አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እህታችን ያዘዘችው መፈረሻ ከነ ሙዳው ሶስት ሀባ ነው ያዘዘችው። እንግዲህ ይሄ በትዕዛዝ ነው የተሰራው ማለት ነው ገበያ ላይ እና በትዕዛዝ ያሰራችሁት አንድ አይደለም። ገበያ ላይ እንደዚህ ጥቅጥቅ ተደርጎ አይሰራም። በጣም የሚያደክም ስራ ነው። እንግዲህ ይህን የሰራችልኝ ልጅ እንደው ቢያንስ እስኪ መተህ እየኝማ ስሰራው እንዴት እንደሚያደክም ቢያንስ ትረዳኛለህና ይኸውና ቶሎ ማለፋቱን እያለች ነበረ። ይሄ እንግዲህ ከዚህ ጋር ያለው ረከቦቱን ያው እናንተ ለማሳየት ያህል ነው። እንደዚህ ሙዳይ የሚቀመጥበትና ጋቻ የሚቀመጥበት ረከቦት የሚቀመጥበትን ቦታ ለማሳየት ያህል ነው። ቪዲዮ like እያደረጋችሁ ተከታተሉን ማለት ነው። የምነግራችሁ መረጃ አለ ስለ ቤትና ቦታ ሰሞኑ ስለለቀኩት ተከታተሉኝ ውዶቼ፣ አብራችሁኝ ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን እንደምን አላችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። እህታችን ያዘዘችው ሱፍራ ከነ ሙዳው ሶስት ነው ያዘዘችው ማለት ነው። ውድ ቻናላችን ቤተሰቦች ካሁን በፊት እንግዲህ ይሄን live ላይ በቅርብ ጊዜ የታወኳት ጓደኛችን live ላይ ገብተን ነበረ። እንግዲህ ይሄን ዋጋውንም እየነገረቻችሁ ነበረ። በጣም ነው የሚያምረው እያለች ቡና እንደዚህ የጠጣን ነበረና ምሳ ጋብዛኝ አይታችሁታል። በ live ከአንዴ እስከ ሁለቴ ነበረ እንግዲህ live ላይ ገብተን ጓደኛ ቤት ሄጄ ነበረና በዛ አማካኝነት ቪዲዮ ነው እንግዲህ መታችሁ ያዘዛችሁኝና ወደ ቻናላችን ቤተሰቦች በጣም ነው የሚያምረው። ገበያ ላይ እንትን የሚሸጠውና አዛችሁት የሚሰራው አንድ አይደለም። በእንደዚህ አድርጉ፣ ጥቅጥቅ አድርጋችሁ ስሩልኝ ብላችሁ ትነግራላችሁ ማለት ነው። የምታዙትን ሰዎች ማለት ነው። በደንብ አድርገው ጥቅጥቅ ያደርጉታል። ይሄን አሁን ስቀረጽ መብራት ሄደና በባትሪ እንደዚህ በእጅ ተይዞ እንደዚህ እናንተን ለማሳየት ያህል ነው። እዚህ ላይ ሙዳዎቹ እንግዲህ በጣም ነው የሚያምሩት እንላችኋለን። ወደ ቻናላችን ቤተሰቦች ዋጋውን አይታችኋል፣ ተናግራለች፣ ነግራችኋለች፣ ነግረናችኋል ማለት ነው። በ live ላይ ከአሁን በፊት ከጓደኛዬ ጋር እንደዚህ ምሳ እንትን ጠርታኝ ቡና ስጠጣ ነው እንግዲህ ብዙዎቻችሁ ገብታችሁ ያዘዛችሁኝ አላችሁና ወደ ቻናላችን ቤተሰቦች እንግዲህ ይሄ የእህታችን ትዕዛዝ ነው እላችኋለሁኝ። ይሄ የምታዩት ያው ለማሳየት ያህል ነው። ረከቦቱ የእሱ አይደለም የኛ ነው። ይሄ ሙዳው ይሄን ይመስላል። በጣም ነው የሚያምረው። አዛችሁትና ገበያ ላይ የሚሸጡ ሙዳዎች እንደዛ አይደሉም በነገራችን ላይ ማለት ነው። ይችን ለማሳየት ያህል ነው። ይቺ እዚህ ጋር ያለችው እሷ እቺ ሙዳዋም ትቀመጣላት። እሱ ጋር ደግሞ ይሄ እጄ እንትን ያለበት ጋቻው የሚቀመጥበት ነው ማለት ነው። ረከቦቱ ያለበትን አይታችኋል። ለማሳየት ያህል ነው እዚህ ጋር እንትን የተባለው አኖርኩት ማለት ነው። ውድ ቻናላችን ቤተሰቦች ለዛሬ የምነግራችሁ ለእናንተ ጠቃሚ የሆነ መረጃ ነውና ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ትጠቀሙበታላችሁ ማለት ነው። እንዲሁም ደግሞ እቃ ማዘዝ ለምትፈልጉ ከአሁን በፊትም እንግዲህ ስለ ሺቲ ቢጃማና በርበር ሽር ሳይቀር ከነ ጉፍታው ሁሉንም ዋጋ እንደዚህ እየገባው እናገራለሁ። በነገራችን ላይ ማለት ነው። እኔ ዋጋ ሁሉንም እየነገርኳችሁ ይሄ እንደዚህ እንደዚህ ነው፣ ደረጃ አለው፣ ሁሉም አንድ አይነት አይደለም። ከለሩ እንኳን ራሱ እንትን ቢል ይለያያል። በነገራችን ላይ እቃ ማለት ነው። ገብቷችኋል? እና ስለዛ በደንብ አድርጌ እያብራራሁላችሁ እንትን ለቄላችኋለሁም ያዘዛችሁም ነበራችሁ። እንዲሁም ከነዋጋው ነው እንትን የምለው እየነገርኳችሁ ግር ለሚላችሁ በደንብ አድርጌ እያስረዳሁ ነበረና እንግዲህ ለዛሬ እየላችሁ የመጣሁት እህታችን ያዘዘችው ሱፍራ ከነ ሙዳው ነው እላችኋለሁኝ። እዚህ ጋር ለማሳየት ያህል ነው። እዚህ እንትኑ ላይ እየተቀመጠላችሁ መብራት ሲሄድ በእንትን በባትሪ በእጅ ባትሪ ተይዘው ነው ማለት ነው። ተውኩት። እኔም ቪዲዮ ላይ መናገሩን ተውኩኝ፣ ጨለማ ሲሆን ማለት ነው። በስልክ የበራው የሆነ በጨለማ ካሜራ ሲቀረጽ አይንን የሆነ ነገር ያደርጋልና እንትን አይልም፣ ካሜራውን ጥርት አያረግም። እንደገና እኔ ወጥቼ እንደዚህ ለማሳየት ያህል ከላይ እንትን ብዬው ነው ተደርድሮ ነው ማለት ነው። በጣም ነው የሚያምረው። በጣም ከምን በላይ ነው የሚያምረው። እንደዚህ እንደውም ሲቀረጽ ጨለማ ስለሆነ በደንብ አድርጎ እንትን አላለም። ውድ ቻናላችን ቤተሰቦች እንግዲህ የምነግራችሁ ሰሞኑ የለቀኩላችሁ ቤት ነበረ። ደሴም ለቅቄላችኋለሁ ማለት ነው። ውድ ቻናላችን ቤተሰቦች ኮምቦልቻም ለቅቄላችሁ ነበረ። የሆነች ልጅ ነበረ ካሁን በፊት እንትን ያለችው፣ ሌላ ልጅ ደግሞ ገብቷል ማለት ነው። እንግዲህ እስቲ ኢንሻአላህ መጀመሪያ ላይ ያናገራችሁኝን ሰዎች ነው እንትን የምለው ማለት ነው። ገብቷችኋል። በውስጥ መስመር ደግሞ እስከዚህ እንፈልጋለን ብላችሁ የነገራችሁኝን ገና ከመለቀቁ በፊት ነው እንትን ምልክላችሁና በቴሌግራም ይሁን ያናገራችሁኝ መጀመሪያ እኔ ከዩቱብ ላይ ከማቅረብ በፊት እንደዚህ አይነት ብላችሁ ስትነግሩኝ ቦታም 200 ካሬ ነው የምፈልገው ስትሉ ለብቻ ለእናንተ እየላኩላችሁ ነው ለብዙዎቻችሁ ማለት ነው ዩቱብ ላይ ከመቅረቡ በፊትና ቢያንስ እናንተ እንደዚህ ለወደፊት እኔን እንዳትወቅሱኝ፣ መውቀስ የለባችሁም። ቦታ ቤት ስትገዙ እንዳትወቅሱ። እኔ እስካሁንም አልተወቀስኩም። ግልጽ አድርጌ ነው የምነግረው። የሚመጡትም ሰዎች አንድም ውሸት እኔ እስካሁን እንትን አላልኩም ማለት ነው። ባልኩት መሰረት፣ በተናገርኩት መሰረት ነው። ካሬው ይሄን ያህል ነው ብዬ እናገራለሁ። አጥሩም የታጠረበት ሁሉም ነገር ሳይቀር፣ እንደውም እኔ ሰዎቹ ከነገሩ በታይ እነሱ ቢያንስ አሁን 250 ካሬ ነው ብሉኝ 220 ካሬ ብዬ ነው የምለቀው። ይሄን የጭስ ቦታና የደርግ ምሪት የምላችሁን ስለቅላችሁ ሳቀርብላችሁ ማለት ነው። ምክንያቱም እነዛ ሰዎች እነሱ አንዳንድ ሰዎች ካሬ አያውቁም። 10 በ20 ስንት እንደሆነ፣ 200 ካሬ የሚባለው ነገር የማያውቁ ሰዎች አሉና እንደዚህ በቃ እኔ እንትን እለዋለሁኝ። ቢያንስ የሆነ በእርምጃ ራሱ በእግራችሁ ስትራመዱ አውቀዋለሁ ማለት ነው። ጎኑ 10 በመሆኑ ከአሁን በፊትም ነግራችኋለሁ። በእግራችሁ ተራምዳችሁ 10፣ እርዝመቱን 20 ስታደርጉት በእግራችሁ ተራምዳችሁ 200 ካሬ እንደሆነ እያስረዳኋችሁ ነበረ። እንደዚህ በእርምጃ እንግዲህ ላስረዳችሁ እንትን ያልኩት እንደዚህ በሜትር ሳስረዳችሁ የማይገባችሁ ልጆች አላችሁና ነው። ለዛም ያክል ነው። ምክንያቱም ውጤታማ የምትሆኑበትን ቢያንስ ቤተሰቦቻችሁ ከሩቅ ቦታ ነው የሚመጡት። ይሄን ነገር እንትን ለማለት፣ ይሄን ቤትም ይሁን ቦታም ለማየት ሲመጡ ከሩቅ ቦታ ወላሂ የሚመጡት። ስለዚህ በቃ አንድ ነገር ተጣርቶ ሁሉም ነገር እንትን ብሎ መምጣት አለባቸው አውቀው። እናንተማ ያያችሁት ቪዲዮ በትክክል በቃ እኔ ያቀረብኩ ነገር እነሱም ከመልፋታቸው በፊት በቃ ያንን የነገራችሁትን ነገር እነሱም መጥተው እዚህ እንደዚህ አልነበረም ብለዋችሁ አያውቁም። የላችሁም እስከዛሬ ማለት ነው። በቃ ወይ በዋጋ ተሳስናችሁ ነው የምትከዱት። የጸደቀም ራሱ ሀቁ ነው የምናገረው። ይሄ ጸድቋል አልጸደቀም የሚለውን ሸክላ ካሁን በፊት ራሱ ሸክላ ራሱ ካሁን በፊት ብዙ ሰዎች ተመላልሰው መጥቶ እንደዚህ እንደውም ከቪዲዮ ላይ እንደዚህ ካሜራ አይቀረጹም የሚገዙ ሰዎች፣ ብርህን እንጂ ምን ትፈልጋለህ እንካ ብሎኝ ነው የሚሄደው ማለት ነው። ኧረ በእናታችሁ እንዲህ በዩቱብ እኮ ነው የመጣችሁት፣ ኧረ ተው እባካችሁ ተው እንጂ እሰይ ብርህን አይደል እንካ ነው የሚሉ። እንትን አይሉም፣ አይወዱም ካሜራ ለመቀረጽ። አንዳንድ ሰዎች የገባቸው አሉና ኧረ እንናገራለን ይሄንንማ በቃ ማብራራት እንፈልጋለን ብለው የሚገቡ አሉ። ለካሜራ ደግሞ እንደዚህ ፈቃደኛ የሆነ ሰው እና ያልሆነ ሰው አንድ አይደለም። ለዛም ነው እንጂ እናንተ በደንብ አድርጎ እንዲገባችሁ አድርጌ ነው እንግዲህ ቪዲዮ እያቀረብኩላችሁ ያለሁት። ስለዚህ ለዚህ ላይ ቻናል እናንተ አሁን ቢያንስ like ብታደርጉ፣ ሌሎች ሰዎች share ብታደርጉ ምናችሁ ነው የሚጎዳው ማለት ነው። ግን ኢንሻአላህ ቢያንስ ይሄንን እንደዚህ የማትማሩ የማታውቁትን ነገር እየነገርኳችሁ ነው። 200 ካሬ ያገኘን ብላችሁ አትንሰፍሰፉ እያልኩኝ፣ ጎኑ መጀመሪያ ማጣራት አለባችሁ። L እንዴት እንደሚያሳጥፍ፣ U እንዴት አድርጎ እንደሚያሰራ እያብራራሁኝ እየገለጽኩላችሁ፣ እናንተ ግን በቃ እንትን አንዳንድ ልጆች እንደውም ምን ትላላችሁ፣ ቪዲዮ ረዘመ እኮ ብላችሁ እንትን የምታደርጉት አላችሁ። አለማዳመጥ ትችላላችሁ። እኔ አንድ ነገር ልንገራችሁ፣ እኔ comment የፈለጋችሁትን ብትጽፉ እኔ መጀመሪያም ላይ ገና ሚዲያ ላይ ስቀርብ እኔ ሁሉን እችላለሁ ብዬ ነው። ገብቷችኋል? የፈለገ comment ራሱ የሆነ እኔ እስካሁን አንድም አስቀያሚ እንትን አልተጻፈልኝም። በጣም ሁሉም comment የምትጽፉልኝ ልጆች በጣም አድርጌ ነው የምወዳችሁ። ሁላችሁ የምታበረታቱ እንዲሁም ለእኔ የምትጨነቁ ናቸው ሁላችሁምና ከልቤ አመሰግናለሁ። ክበሩልኝ ነው የምለው ማለት ነው። ወደ ቻናላችን ቤተሰቦች እኔ ቢያንስ ለእናንተ ከመግዛታችሁ በፊት በማንኛውም ሰው ላይ እንትን ስትሉ ማወቅ ያለባችሁ መረጃ እየነገርኳችሁ ነው። ስለዚህ እንደዚህ ደግሞ በዚህ መጥቼ ደግሞ ይፋ ለመናገር ትንሽ ይከብዳል። ገብቷችኋል? በውስጥ መስመር ያለውን ነገር ብታናገሩኝ ከየት ያ የጭስ ቦታና የደርግ መሬት በእንዴት መንገድ ያገኘዋል አያገኘውም የሚለውን ነገር በደንብ አድርጌ ለማብራራት እንደ ልብ እዚህ ላይ ለመናገር ታውቃላችሁ። ያው በውስጥ የሚሰራና የማይሰራ አለ። ያንን ነገር በውስጥ ብታናግሩ ደስ ይለኛል። ከአሁን በፊትም እኔ ይፋ አድርጌ ተናግሬ ነበረና እንደዚህ ባለሙያ ከሆኑ ሰዎች ጋር የማን ቤት መንገድ እንደሚያገኘው የማን ቦታ መንገድ እንደሚያገኘው ይታወቃሉ እዛው ማለት ነው። እናንተ ሳታውቁ ወዳችሁ ጥልቅ ትላላችሁ። ቤት አገኘን ብላችሁ ደስ ይላችኋል። ቦታ አገኘን ብላችሁ ደስ እያላችሁ የምትገቡ ልጆች አላችሁና እኔ በማንኛውም ሰው ላይ ቢሆን አጣርታችሁ ግዙ እያቀረብኩላችሁ ነው። ግልጽ አድርጌ የነገሩኝ እያቀረብኩ ነው። አካባቢ ላይ አገሬ ላይ የማውቀውን አጣራላችኋለሁ እንደ ወንድምነት ማለት ነው። ስለዚህ በቃ እጨነቃለሁኝ ማለት ነው። እኔ ገና ተመቀረጼ በፊት አጣርቼ ነው የማቀርብላችሁ። ዝም ብዬ ገና ለገና ቤት አለ የሚሸጥ ብዬ post አላረግላችሁም ማለት ነው። አጣርቼ ይሄ እንደዚህ እንደዚህ ነው ብዬ አብራርቼ ችግር አለው የለውም በምክንያት ነው የሚሸጠው የሚለውን አጣርቼ ነው የማቀርብላችሁ። ለወደፊት ቢያንስ በእናንተ በእኔ ላይ ስትገዙ ደስተኛ እኔን እንትን ስትሉና እናንተ ደስተኛ ሆናችሁ ሳያችሁ ለእኔም እደሰታለሁና ለዛም ያህል ነው። እንግዲህ ትርፋማ የሚያደርጋችሁንም ካሁን በፊት ቪዲዮ ለቅቄላችኋለሁና ወደ ቻናላችን ቤተሰቦች እንግዲህ ለዛሬ የመጣሁላችሁ በዚህ ዙሪያ ነው። እንግዲህ የኮምቦልቻውም የሚያናግሩ ልጆች አሉ። ደስ የሚለው ነገር ይሄን ያህል ሰጥተው በቃ እንትን ይላሉ። አይኮ እንትን አይኮ ሆኖም ደግሞ ሌላ ሰው ይሄዳል። እስከ ሶስት ሰዎች እንትን ብለዋት ደሴ የተለቀቀውን ቤት ማለት ነው። የኮምቦልቻ ተሸጧል፣ ያው ነግሬያችኋለሁና የደሴውን እንግዲህ ሁለት ልጆች ነበሩ ካሁን በፊት ያናገሩት። አንደኛይቱ በዱቤ በመሆኑ አልተስማሙም። እንግዲህ ያው ቀኑ ረዘም ሲል ባለመስማማት እንትን ብሏል ማለት ነው። ገና ነው አልተሸጠምና ይሄ እንግዲህ የኮምቦልቻው ቤት የሆነ እንትን ላይ በቃ ምን ልበላችሁ፣ ጎግል ላይ መንገድ ቤት እንትን እንደሚለውና መንገድ የማን ቤትና የማን ቦታ እንደሚያገኘው ይታወቃል። ያንን እንግዲህ በውስጥ ልጅቱ ራሱ የምትሸጠው ራሱ ታውቃለች እና ማናገር ትችላላችሁ። እያገናኘኋችሁ ነው። ሰላም አለይኩም ወራህመቱላሂ።